እስኪ መጽሐፍ ቅዱሳችንን እናወጣለን። መጽሐፈ ነገሥት ካልዕ ላይ ምዕራፍ 3 ላይ አንድ ታሪክ አለ። ታሪኩ ሶስት ነገስታት ወደ ሰልፍ ወጡ፣ ኤዶምያስን ሊወጉ። ሶስት ነገስታት ወደ ሰልፍ ወጡና ሶስቱ ነገስታት ሲሄዱ ምድረ በዳ ላይ ዝም ብለው ይዞሩ ጀመር። ከመሃላቸው አንዱ ንጉሥ እንደዚህ አለ፣ በእውነት እግዚአብሔር አለ፣ በእውነት እግዚአብሔር እነኚህን ሶስት ነገስታት የእስራኤልም ንጉሥ ወየው እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህን ሶስት ነገስታት አውጥቷል፣ ወየው አለ። ስሙኝ፣ ሰዎች ግምታቸውን ምናቸውን ነቢያትም የሚባሉት የሚያስቡትን ወይ መንፈስ ያሳታቸውን ይናገራሉ። ሲናገሩ በምን ስም ይናገራሉ? በእግዚአብሔር ስም። እኔ አሁን ማስተምራችሁን ሐሳብ በትክክል understand ካደረጋችሁኝ ከዚህ በኋላ ህይወታችሁ በአጋጣሚ አይመራም። ሰዎች መጥተው አንድ ነገርን ያዩና አይ እግዚአብሔር ነው ያረገብህ ይላሉ። የሆነ ነገር ሲፈጸም ጌታ እንዲህ ሊለኝ ይሆን ይላል። ይሄ ክርስቲያን ጴንጤ ሁሉ አመሉ ነው። ይሄ system ኡ ነው። Mind ኣችን corrupt ከመሆኑ የተነሳ እግዚአብሔርን እኛ በምንፈልገው መልክ ነው የምንለዋውጠው። አንዴ መልካም፣ አንዴ ክፉ፣ አንዴ ኃይለኛ፣ አንዴ ደካማ ከሆነ ነገር ጋር እናገናኘዋለን። ተመልከቱት ይሄ ሰውዬም እንደሚል እግዚአብሔር አለ እነኚህን ሶስት ነገስታት አሳልፎ ይሰጣቸው ዘንድ ጠርቷልና ወየው አለ። እግዚአብሔር ነው ወደ ምድረ በዳ ምን ያላቸው የጠራቸው አለ። ጥሩ ነገር ምንድነው? አብሮት ያለው የይሁዳ ንጉስ ነው። ቁጥር 11 ኢዮሳፍጥም በእርሱ እግዚአብሔርን የምንጠይቅበት የእግዚአብሔር ነቢይ በዚህ አይገኝምን አለ። ህይወታችሁ ላይ መለማመድ ያለባችሁ ምንም ነገር ሲፈጠር እግዚአብሔርን ጠይቁ፣ ጠይቁ፣ ይመልሳል። ኢየሱስ ጌታ ነው። ምን በሉት? ጠይቁት። ሰዎች ያፍራሉ መጠየቅ። ሰዎች አልተለማመዱም መጠየቅ። ጠይቁት፣ specific ጠይቁት። እግዚአብሔርን ከጠየቃችሁት መልስ ይሰጣችኋል። የሚሳነው ነገር የለም። ድንገት መልካም ላይሆን ይችላል የጠየቅከው ነገር። እግዚአብሔር ግን no ሲልህ እንኳን በመልስ ይሰጥሃል። ምንም ችግር የለም። No ሲል እኔ ጋር መተህ ጠይቀው ሁሉ ይሆናል እንዴ? አይሆንም። እግዚአብሔር no ይሄ አይሆንም፣ አልሰጥህም፣ አይጠቅምህም ሊል ይችላል። አንተ ያሁኑም ብቻ ልታይ ትችላለህ። እግዚአብሔር ለረጅም አይቶ no ብድግ ብላችሁ ሁላችሁም ተነስታችሁ አሁን እግዚአብሔር ሆይ ከዚህ ሀገር ገላግለኝ እና አሜሪካ ልሄድ ብትሉት አሜሪካም መጠፊያ ከሆነ ትሄዳለህ አይልም፣ አይልም። የእውነቴን ነው የማወራው። ጅቡቲ ሄደ የሚሳካልህ ከሆነ ጅቡቲ ሂድ ይልሃል። ምክንያቱም success ባንተ አይምሮ ሳይሆን በእግዚአብሔር place ነው። ኢየሱስ ጌታ ነው። እግዚአብሔር ነው place ያለው። ለአብርሃም እግዚአብሔር place ነው የመረጠለት። ኢየሱስ ጌታ ነው። ወገኖቼ እውነት እነግራችኋለሁ፣ ጠይቁት ይመልስላችኋል። አንድ ምስጢር እዚህ ላይ ልንገራችሁ። የእግዚአብሔር ነቢይ የለም? ከእስራኤል ንጉሥ ባሪያዎችም አንዱ በኤልያስ እጅ ላይ ውሃ ያፈስ የነበረ የሳፋጥ ልጅ ኤልሳ እዚህ አለ ብሎ መለሰ። ኢዮሳፍጥም የእግዚአብሔር ቃል በእርሱ ዘንድ ይገኛል አለ።
የእስራኤል ንጉሥና ኢዮሳፍጥም በኤዶምያስ ንጉሥ ወደ እርሱ ወረዱ። ኤልሳም የእስራኤልን ንጉሥ እኔ ካንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢይ ሂድ አለው። የእስራኤል ንጉሥም አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሶስት ነገሥታት ጠርቷል አለው። እውነተኛ አይመስልም ሰውየው? አይሁዳዊ እኮ ነው፣ እስራኤላዊ ነው። እግዚአብሔር ጠርቷል እያለ ለነቢዩ ሁሉ ይነግረዋል። ወገኖቼ፣ በእግዚአብሔር ስም ስለተነገራችሁ አትመኑ። ህልም ስላያችሁ አትመኑ። የሆነ ነገር ስለሆነ አትመኑ። Spiritual ልምምድ እስኪቀየር መሄድ አለብህ። ጸልየበታል አይደል? ከዛ በሐሳብህ ውስጥ ለምሳሌ ሲጋጭ ከሆነ የምታየው ሳይጋጭ ታየዋለህ። በሰላም ስትሄድ ታየዋለህ። መልካም ሲሆን ታያለህ። ያለህን አይደለም የምትጠብቀው፣ ሌላ ስዕል ትጨምራለህ። ኢየሱስ ጌታ ነው። ይህ ሰውዬ ገግሞ ለነቢዩ ምን ይለዋል? እግዚአብሔር ነው ይሄን ያደረገ ይላል። እግዚአብሔር ነው አሳልፎ የሰጣቸው ይላል። ምን አለው? ኤልሳም በፊቱ የቆምኩት የሰራዊት ጌታ ሕያው እግዚአብሔርን የይሁዳ ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተመለከትኩና ባላየው ነበር አለ። አሁንም ባለበገና አምጡልኝ አለ። ምን አምጡልኝ አለ? ባለበገና አምጡልኝ አለ። ስሙ፣ የጥያቄያችሁ ልክ እግዚአብሔር ስለፈለገ ብቻ አይደለም። አሁንም ላስምርበት፣ ስትጠይቁ እግዚአብሔር በትንቢት እሱ ፈልጎ ስለተናገራችሁ ብቻ አይደለም። ነቢዩ እንኳን ምን እየሆነ እንደሆነ ምን አይልም፣ አያውቅም፣ አያውቅም። ባለበገና አምጡልኝ ሲል ባለበገና አምጥተው ሲደረድሩ የእግዚአብሔር መንፈስ ምን አለበት? ወረደበት። በሌላ አማርኛ እግዚአብሔር በዚህ ጉዳይ ላይ ምንም concern አልነበረውም። ነገስታቱ ጠይቀውት ወደ ጦርነት አልወጡም። የሆነውም ነገር በእግዚአብሔር ፈቃድ አይደለም የሆነው። እነሱንም ለመግደል እግዚአብሔር አጀንዳ የለውም። ሲጠይቁት ነቢይ ሲመጣ ኦ ማታ አይቼ ነበር። ብዙ ጊዜ የእስራኤል ነቢያት ታውቃላችሁ፣ ከመምጣትህ በፊት ነው የሚያዩ፣ ያውቃሉ እግዚአብሔር ምን። ኤልሳ አንድ ጊዜ ምን አለ? ልጇ የሞተች ሴትዮን ልጄ ሞተ ስትለው እግዚአብሔር ይሄንን ከእኔ ምን ብሎታል? ሰውሮታል። በሌላ አማርኛ አየው ነበር ማለቱ ነው። እግዚአብሔር ሊያረግ ያለውን ለባሪያዎቹ ምን ይላል? ይነግራል። አትፍሩ፣ ጠይቁት። የጌታ ኢየሱስን አገልግሎት አይታችኋል? አይታችኋል? ብዙ አገልግሎቱ ጌታ ኢየሱስ ብዙ አገልግሎቱ ምን እንዳደርግልህ ትፈልጋለህ? ጠይቀውት ነው የሚያደርገው። ጠይቀውት ነው፣ እንዲጠየቅ ይፈልጋል። ምን አለ? ለምኑ ይሰጣችኋል የሚለውን እንግሊዘኛው ምንድን ነው የሚለው? Ask፣ ጠይቁ። You just ask። ጌታን ጠይቁት። የምትፈልጉትን ነገር ጠይቁት። ህብረት ጀምሩ። ጸሎታችሁ ራሱ የጥያቄ አይደለም፣ የብሶት ነው። ብሶት አትንገሩት፣ ይሰማል። ጠይቁት። ምን እንዳለ ተመልከቱት። ቀጥሎ ምን ይላል? በገናውንም በደረደሩ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ንፋስ አታዩ፣ ዝናብም አታዩ፣ ይህን ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ፣ ጠላቶቻችሁም ብሎ ይቀጥላል፣ ድል አገኙ ይላል። የማለዳ ፀሐይ ሲወጣ ቀይ ሲሆን ጠላቶቻቸው ምን አሉ?
ሶስቱ ነገስታት እርስ በርስ ተራረዱ። ይህ ሐሳብ የማን ነበር ማለት ነው? የጠላት ነበር ማለት ነው። Understand ታደርጋላችሁ? የእስራኤል ንጉሥ ይናገረው እንጂ የማ ሐሳብ ነው? የጠላት ሐሳብ ነው። የሰው ሁሉ ግምት ነው። ምክንያቱም ጠላቶቻቸው ሰይፍ ይዘው አልመጡም ወደ ጦርነቱ። ሞዓብ ሆይ ምን አለ? ለብዝበዛ ምን በል ውጣ ብለው ደም መስሏቸዋል። ሶስቱ ነገስታት እርስ በርስ ተራረዱ። እቺ ሐሳብ የማን ናት? የክፉ ናት። እግዚአብሔር ነገሩን ገልብጦ ያ ውሃ ሲዘንብ አላዩም፣ ደመና አላዩም። ውሃው ሸወዳቸው። ይገባችኋል ማለት እግዚአብሔር ስለ እናንተ በስውር ኃይል ይዋጋል። በኢየሱስ ስም እናገራለሁኝ። እጃችሁን ከፍ አድርጉና ከዚህ ቀን ጀምሮ ዛሬ ማታ እቤት ገብተህ ዓይንህን ጨፍነህ በእግዚአብሔር ፊት ከመተኛት በፊት የምትጠይቀው ጥያቄ በሰማይ ይሰማል። በኢየሱስ ስም ንፋስ አታይም፣ ደመና አታይም፣ ነገር ግን የጠየቅከውን ትቀበላለህ። በኢየሱስ ስም ትቀበላለህ። በጌታ በኢየሱስ ስም እናገራለሁ። ሰማይ መልስ ሰጠ። ሕያው አምላክ መልስ ሰጠ። ሕያው አምላክ መልስ ሰጠ። ከዚህ ቀን ጀምሮ ወዳጅ ይሆንልሃል። እንደ ወዳጅ ታወራዋለህ። እንደ person ትጠይቀዋለህ። ፈጥኖም ይመልስልሃል። አምላክ እግዚአብሔር ፈጥኖ ይመልስልሃል። ጠይቁ፣ ጠይቁ። ጌታ ሆይ፣ አንተ ሕያው ነህ። ለጠየቁህ መልስ ትሰጣለህ። መልስ ትሰጣለህ። ለጠየቁ መልስ ትሰጣለህ። መልስ ያንተ ነው። በኢየሱስ ክርስቶስ ስም አሜን።